ሰላም የተወደዳችሁ ቻናል ቤተሰቦች፣ እንደምናላችሁ። እንግዲህ በባለፈው ቪዲዮ ላይ ስለ Ethiopian Airlines vacancy በትንሹ ተናግሬ ነበረ። አሁን እንግዲህ in detail ገብቼ እያንዳንዱን መረጃ አሳያችኋለሁ ብዬ በዛሬው ቪዲዮ ላይ ተመልሻለሁ። አሁን ጊዜ ሳናጠፋ ወደ ቪዲዮ እንገባለን ማለት ነው። ልክ website ኡን ስንገባ ይህን ይመስላል። Website ኡን ገብታችሁ እንግዲህ check ማድረግ ትችላላችሁ። እናም በዚህኛው ዙር ያወጣቸው ማስታወቂያዎች ያሉ international job opening ኦች ቢኖሩም ዛሬ እኔ የማሳያችሁ ET sponsor ወይም ደግሞ ያለ ክፍያ ልትመዘገቡባቸው የምትችሏቸውን ይሆናል ማለት ነው። እነዚህ ሶስት ስራዎችን ስፖንሰር ተደርገዋል ማለት ነው። እነዚህም ሶስት ስራዎች አንደኛው School of Marketing ሲሆን ይህም ደግሞ trainee School of Marketing ነው። ይህም ደግሞ ET sponsor ነው። ምንም አይነት ክፍያ አትጠየቁበትም። ሌላው ደግሞ trainee cabin crew ነው። Trainee cabin crew ደግሞ ET sponsor ነው። ምንም አይነት ክፍያ ስትመዘገቡ አትጠየቁበትም። ሌላው ደግሞ trainee pilot ነው። ወይም ደግሞ ይሄ ስራ ደግሞ ከረጅም ጊዜ በኋላ የወጣ የስራ አይነት ነው። ድሮ personally ያው ሰዎች ይመዘገቡና ይሰለጥኑ ነበር። አሁን ግን በነፃ ምንም አይነት ክፍያ ሳትጠየቁ ET sponsored ነው፣ መመዝገብ ትችላላችሁ። እነዚህ ሶስቱም ስራዎች ደግሞ አንድ የሚያደርጋቸውን ነገር እና የሚለያቸውን ነገር እያንዳንዱን criteria ዎቹን ገብተን እያየን እናውቃለን ማለት ነው። ይሄኛው trainee School of Marketing የምንለው የተለያዩ location ኦች ላይ ሆናችሁ የምትመዘገቡት ሲሆን ከ August 11 እስከ August 15 ድረስ ይቆያል ምዝገባው። August 15 እንግዲህ end date ነው ወይም ደግሞ የምዝገባው የመጨረሻ ቀን ነው። በአውሮፓ አቆጣጠር ነው August 15 ድረስ የሚቆየው። ምክንያቱም በእኛው እንዳትወስዱትና እንዳትሸወዱ በማለት ነው የምነግራችሁ። Closing date ኡ ነው August 15 2025 ማለት ነው። August 11 እስከ August 15 2025 ድረስ ይቆያል ማለት ነው። ታዲያ requirement ኦቹን አሁን በመቀጠል እናያለን ማለት ነው። እያንዳንዱ in detail ገብተን እያንዳንዱ ምን ምንድን ነው የምንጠየቀው የሚለውን ነገር በደንብ አድርገን እናውቃለን ማለት ነው። እንግዲህ በ School of Marketing ልንጠየቅ የምንችለው criteria ዎች የመጀመሪያው ምንድን ነው? በኢትዮጵያ ዩኒቨርሲቲ entrance exam ቢያንስ 300 እና ከ300 በላይ ያላችሁ ቢሆን ይመከራል ወይም ደግሞ ይመረጣል ማለት ነው። እናም ደግሞ age limit አለው። ይህም ደግሞ ከ18 እስከ 25 ዓመት ያላችሁ ቢሆን ይመረጣል። በመቀጠል ደግሞ የት ነው የምንመዘገበው የሚለውን ደግሞ in detail ልንገራችሁ። አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ያላችሁ አዳማ፣ አዲስ አበባ ያላችሁ ግን በተለየ ሁኔታ ኦንላይን ነው የምትመዘገቡት ማለት ነው። አምቦ ዩኒቨርሲቲ ያላችሁ አምቦ፣ አርባ ምንጭ ዩኒቨርሲቲ ደግሞ ያላችሁ አርባ ምንጭ፣ አሶሳ ዩኒቨርሲቲ ያላችሁ አሶሳ፣ ባህር ዳር ዩኒቨርሲቲ ያላችሁ ደግሞ ባህር ዳር፣ ወሎ ዩኒቨርሲቲ ያላችሁ ደግሞ ደሴ፣ ድሬዳዋ ዩኒቨርሲቲ ደግሞ ያላችሁ ድሬዳዋ፣ ጋምቤላ ዩኒቨርሲቲ ያላችሁ ደግሞ ጋምቤላ፣ ጎንደር ዩኒቨርሲቲ ያላችሁ ደግሞ እዛው ጎንደር፣ ሀሮማያ ዩኒቨርሲቲ ደግሞ ያላችሁ ሀረሪ ካምፓስ ወይም ደግሞ ሀረሪ፣ ሀዋሳ ኤርፖርት ያላችሁ ደግሞ ሀዋሳ፣ ጅጅጋ ዩኒቨርሲቲ ያላችሁ እዛው ጅጅጋ፣ ጂማ ዩኒቨርሲቲ ደግሞ ያላችሁ ጂማ፣ መቀሌ ዩኒቨርሲቲ ያላችሁ መቀሌ፣ መደወላቡ ዩኒቨርሲቲ ያላችሁ ደግሞ ሮቤ፣ ወለጋ ዩኒቨርሲቲ ደግሞ ያላችሁ ነቀምት፣ ሰመራ ዩኒቨርሲቲ ያላችሁ ደግሞ ሰመራ፣ ሻሸመኔ ፖሊቴክኒክ ኮሌጅ ያላችሁ ደግሞ ሻሸመኔ፣ ወልቂጤ ዩኒቨርሲቲ ያላችሁ ደግሞ እዛ ወልቂጤ ማለት ነው የምትመዘገቡት። እና ይህ እድል እንዳያመልጣችሁ ከ August 11 እስከ August 15 ድረስ ነው ማለት ነው። ታዲያ ምንድን ነው የምንጠየቀው እንደ አመልካች ወይም apply እንደሚያደርግ ሰው ምንድን ነው የምንጠየቀው ካልን ሁላችሁም applicant ኦች አንድ position ላይ ብቻ ነው ልታስገቡ የሚገባ ወይም ደግሞ በአንድ location ላይ አንድ ቦታ ብቻ ነው አንድ position ላይ የምታመለክቱት ማለት ነው። እናም ከአዲስ አበባ ውጭ ያላችሁ ሁላችሁም applicant ኦች ወይም ደግሞ ተቀጣሪዎች ወይም ደግሞ apply ለማድረግ የምትፈልጉ ሰዎች በአካል ነው መቅረብ ያለባችሁ። አዲስ አበባ ያላችሁ ግን ኦንላይን ነው ማለት ነው። የተነገሩትን ነገሮች fulfill የምታደርጉ ወይም ደግሞ የምታሟሉ ቢሆን ይመከራል። በ registration ጊዜ እንግዲህ original እና ኮፒ የሆነ document ኣችሁ አስፈላጊ ነው ማለት ነው። ስለዚህ የምታስገቡት ደግሞ የስምንተኛ ክፍል ministry card ኣችሁን፣ birth certificate ከ city administration ኣችሁ ማለት ነው። Birth certificate ታውቃላችሁ እና የስምንተኛ ክፍል ደግሞ ministry card ኣችሁን፣ የ grade 12ን ሰርቲፊኬታችሁን፣ ቀበሌ ID card ኣችሁን እና one passport size photo ወይም ደግሞ ፎቶግራፍ ወይም ደግሞ ይሄ ምንድነው ፓስፖርት ሳይሆን የምትጠየቁት ፎቶ ወይም ደግሞ የ passport size ፎቶ የሆነ አስፈላጊ ነው ማለት ነው። ስለዚህ እነዚህ ነገሮች በማሟላት በአካል ቀርባችሁ ክልል ከተሞች ላይ ካላችሁ በአካል ቀርባችሁ መመዝገብ፣ አዲስ አበባ ካላችሁ ግን ኦንላይን ሆናችሁ መመዝገብ ትችላላችሁ ማለት ነው። ሌላው ደግሞ እዚች ጋር የተጠቀሰው ምንድን ነው? If anyone found to apply or join Ethiopian with false information will lead to subsequent termination from the process of employment upon discovery of the fact። ወይም ደግሞ እውነታው ከተጋለጠ ሐሰተኛ መረጃን አታቅርቡ፣ ወይ እውነታው ሲጋለጥ terminate ልትደረጉ ትችላላችሁ። እና Please please ሀሰተኛ መረጃን ይዛችሁ አትቅረቡ ነው ለማለት የፈለገው። በመቀጠል ደግሞ trainee cabin crew ን ስንመለከት ይህም ደግሞ ET sponsored ነው ወይም ደግሞ ምንም አይነት ክፍያ አትጠየቁበትም። ይህም ደግሞ ከ August 11 እስከ August 15 ድረስ 2025 ድረስ ምዝገባው የሚሆን ይሆናል። እንግዲህ positioning ኡ trainee cabin crew ነው። ET sponsored ነው። ምንም አይነት ክፍያ አትከፍሉም። Location ኑ ደግሞ የተለያዩ location ኖች ላይ ሆናችሁ መመዝገብ ትችላላችሁ፣ ወይም ደግሞ አንድ ቦታ የተወሰነ አይደለም። ያው ምዝገባ ቀኑም August 11 እስከ August 15 2025 ድረስ ነው የሚቆየው። Closing date ኡ August 15 ነው። የምናሟላቸው criteria ዎች ደግሞ ምንድነው ስንል Ethiopian entrance exam ቢያንስ 200 እና ከዛ በላይ ቢኖራችሁ ይመረጣል። እድሜያችሁ ደግሞ የእድሜ ገደቡ ደግሞ ከ21 እስከ 30 ዓመት ያላችሁ ሊሆን ይገባል። ቁመት ደግሞ ለሴቶች 1 ሜትር ከ58 ሴንቲሜትር ሊሆን ይገባል። ለወንዶች ደግሞ 1 ሜትር ከ70 ሴንቲሜትር ሊሆን ይገባል ማለት ነው። ክብደታችሁም ወይም ደግሞ weight ኣችሁ ከ height ኣችሁ ጋር የሚመጣጠን ሊሆን ይገባል። ይሄ አስፈላጊ ነው። ግን School of Marketing ላይ እነዚህ criteria ዎች አይጠየቁም ማለት ነው። ምክንያቱም marketing ላይ ስለሆነ ማለት ነው። እና ሌላው ደግሞ English language ኣችሁ level 3 ላይ ቢሆን ይመረጣል ማለት ነው። እና registration place ኣችሁ ደግሞ ቅድም ከነገርኩት ብዙም አይለይም። ስለዚህ አዲስ አበባ ያላችሁ ኦንላይን፣ ሌሎች ቦታ ደግሞ ያላችሁ በአካል መቅረብ document ኦቻችሁን ማቅረብ ትችላላችሁ ማለት ነው። እና እዚህ ጋር አንድ የተለየ ነገር ምንድነው one size passport photograph ለምን እንዳልተገለጸ አላውቅም። ምናልባት አስፈላጊ ከሆነ ይዛችሁ ብትሄዱ ይመከራል። እነዚህ ሶስቱ ነገሮች እንግዲህ ስምንተኛ grade ministry card ኣችሁ፣ grade 12 ሰርቲፊኬታችሁ፣ ቀበሌ ID card እነዚህ አስፈላጊ ናቸው። One passport size photograph ግን አላውቅም፣ አልተገለጸም። ሌላው ደግሞ trainee pilot ጋር ስንመጣ trainee pilot positioning ከረጅም ጊዜ በኋላ እንደነገርኳችሁ የወጣው personally ደግሞ ሰዎች ድሮ ላይ personally ያው እየተመዘገቡ እንትን ይሰለጥኑ ነበር። አሁን ግን ET ራሱ አሰልጥኖ ወደ ስራ ያስገባቸዋል ማለት ነው። ይህ የ trainee pilot ን ስራ ማለት ነው። Trainee pilot እንግዲህ እንደነገርኳችሁ ከረጅም ጊዜ በኋላ የወጣ የማስታወቂያ አይነት ነው። ምክንያቱም ድሮ personally ሰዎች የተመዘገቡ ያው ይሰለጥኑ ነበር። አሁን ግን ET ራሱ አሰልጥነው ወደ ስራ ያስገባቸዋል ማለት ነው። ያው የምዝገባ ቀኖቹና ምዝገባ ቦታዎቹ ብዙም ልዩነት የለውም፣ ግን የምታሟሉትን criteria ዎች አሁን በሚገባ ነግራችኋለሁ ማለት ነው። የመጀመሪያው በየትኛውም የ engineering field ላይ ወይም ደግሞ IT related field ኦች ላይ ደግሞ ቢያንስ ቢያንስ cumulative GPA ያችሁ ወይም ደግሞ CGPA ያችሁ ከ2.75 በላይ ቢሆን ይመረጣል። በየትኛውም engineering field እና በ IT related field ኦች ላይ ማለት ነው። ሌላኛው ደግሞ BSc እና BA degree በተለያዩ field ኦች ላይ ብትሰሩ እና cumulative GPA ያችሁ ከ3.00 በላይ ከሆነ እጅግ በጣም ተፈላጊ ነው። ሌላው ደግሞ Ethiopian higher institution ወይም ደግሞ minimum በማትሪክ ማለት ነው ወይም ደግሞ በ10ኛ ክፍል ወይም ደግሞ በ mathematics፣ physics እና English ላይ B እና ከዛ በላይ ቢሆን ይመረጣል። እንዲሁም ደግሞ በ Ethiopian entrance exam ላይ በ maths፣ physics እና English percent ከ50% በላይ ውጤት ቢኖራችሁ ይመረጣል። እጅግ በጣም አሪፍ ነው። ይህም ደግሞ ለ trainee pilot ስልጠና ያግዛችኋል። እዛ ላይም apply ለማድረግ ይረዳችኋል ማለት ነው። Age limit ስንመለከት ከ18 እስከ 25 ዓመት ያሉት inclusive ናቸው ወይም ደግሞ ይጠቃልላሉ፣ እነሱ ይወሰዳሉ። ከ18 እስከ 25 ዓመት ቢሆናችሁ አሪፍ ነው። Height ደግሞ ቁመት ለወንዶች ቢያንስ 1 ሜትር ከ70 ለወንዶች፣ ቢያንስ ደግሞ 1 ሜትር ከ65 ሴንቲሜትር ለሴቶች ቢሆን ይመረጣል ማለት ነው። ይህም ደግሞ የምዝገባ ጊዜው የታወቀ ነው። ከ August 11 እስከ August 15 2025 ድረስ የሚቆይ ይሆናል ማለት ነው። ያው የምዝገባ ቦታዎቹ ያን ያክል ልዩነት የላቸውም። ቅድም ከነገርኩት ጋር ተመሳሳይነት አላቸው ማለት ነው። አዲስ አበባ ያላችሁ ኦንላይን፣ ሌሎች ክልል ከተሞች ላይ ደግሞ ያላችሁ በአካል መመዝገብ መቻል አለባችሁ። ሌላው ደግሞ trainee pilot ላይ የተካተተው criteria ወይም ደግሞ document ኦች ማሟላት ያለባችሁ ስምንተኛ ክፍል grade ministry card እንዳለ ሆኖ እና የ birth certificate ኣችሁ እንዳለ ሆኖ grade
Latest educational credential BA እና በ BSc degree ማለት ነው።
ማቅረብ መቻል አለባችሁ። ሌላው ደግሞ ቀበሌ ID card ያስፈልጋችኋል ማለት ነው። እነዚህ ላይ one passport size photograph ተገልጿል ማለት ነው። ሌላው positioning junior desktop technician ነው። ይህም ደግሞ ET sponsored አይደለም። እናንተ መመዝገብ ያለባችሁ እነዚህን criteria ዎች አሟልታችሁ ET sponsored በሆነው መልኩ መሆን አለበት እና ከዚህ ውጭ መዘገባለሁ ካላችሁ link ኡን ቀላል ነው። ያው እዚህ screen ኑ ላይ እንደምትመለከቱት ያለውን website click በማድረግ ማየት ትችላላችሁ። ወይም ደግሞ Ethiopian Airline job vacancy ብላችሁ search ብታደርጉ ይመጣላችኋል። እዛ ላይ ገብታችሁ እያንዳንዱ የቀረ ነገርም ካለ ገብታችሁ in detail ማየት ትችላላችሁ። በተረፈ ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። እስከ ቪዲዮአችን ፍጻሜ አብራችሁን ስለቆያችሁ ከልብ እያመሰገንኩ መልካም እድል። እንግዲህ በቀጣይ በሌላ ቪዲዮ እንገናኛለን። ቸር ቆዩልኝ። መልካም ጊዜ። ቻው።